ከመሰንበቻ ጋር ናችሁ። ኤፍኤም አዲስ 97.1 ላይ ወጣቱ ድምፃዊ ከገሚስ አልበምም አነስ ያለ አዲስ ስራዎች የተካተቱበትን ስራውን ለአድማጭ አቅርበዋል። ስለ አዲስ ስራውና ያንን ተከትሎ ደግሞ ያስተላለፈው መልእክትም እንዲሁ መነጋገሪያም ስለነበረ ስለ እሱ እናወራለን። እንደው በብዙ ምክንያቶች አዲስ ስራዎችን ለእናንተ ካደረስኩኝ ቆይቻለሁኝ። ለዚህም ይመስለኛል አዲስ ዘፈን ልቀቅ እንጂ የሚሉ ጥያቄዎች በርክተውልኛል። እናም ይኸው ቀኑ ደርሶ አንድም ሁለትም ነገር ይኖራል ብሎ ሶስት ስራ መቅድም በሚል ለአድማጭ አቅርቧል። ዘሩባቤል ሞላ በተለይ ደግሞ የመጀመሪያ አልበሙን እንፋሎትን ተከትሎ በሰራው የሙዚቃ ኮንሰርት ላይ ዳግም በአድማጭ ዘንድ አድናቆትን ተወዳጅነትን አግኝቷልና ስለአሁኑ አዲሱ ተግባሩ አዲሱ ስራው ደግሞ እናወራዋለን። መስመር ላይ ይገኛል። ዘሩባቤል እንዴት አለህ?
ሰሌ እንዴት አለህልኝ? ሰላም ነው?
አለን ይመስገን፣ ሁሉ ሰላም።
እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ እናንተስ?
ደህና ነን። እንግዲህ 2017 ከገባ አላገኘሁም ነበር፣ ጠፋ ብለሃል።
አዎ ሰሌ፣ አዲስ ዓመት ላይ በእርግጥ ያው አልተገናኘንም። ያው እኔም ትንሽ busy ሆኜ የነበረ ኮንሰርት ምናምን ነበረኝ እና በዛ ምክንያትም በአንዳንድ ነገሮችም ያው busy በመሆን አልተገናኘንም። Anyway አሁን ደግሞ ልንገናኝ በቅተናል። አሪፍ ነው።
አዎ በአዲስ ነገር ተገናኝተናል። ግን ከኮንሰርቱ በኋላ እንፋሎት ኮንሰርት ከተደረገ በኋላ ብዙ መንገድ ላይ ራሱ ሰው አታይም አሉ።
አይደለም ሰሌ፣ እንደ ያው ወጋ ልታደርገኝ እንደፈለግ ይገባኛል። ግን ምንድን ነው ግን እውነታው እግዚአብሔር ይመስገን በእርግጥ ኮንሰርት ካደረግን በኋላ ኮንሰርቱ ቪዲዮ ከወጣ በኋላ በጣም ብዙ አድናቂዎችን ብዙ ሰዎችን ከዚህ በፊትም የማያውቁኝ ወይም ደግሞ ዘፈኔን አልበሙን የሚያውቁ ግን በኮንሰርት የማያውቁኝ ሰዎች ብቻ ብዙ በጣም በብዙ ሰፊ በሆነ area ላይ ያሉ ሰዎችን አድናቂዎችን ውጭም ያሉ በሀገር ውስጥም ያሉትን በጣም ብዙ አውቄያለሁ። ተገናኝተናል።
እምልህ መንገድ ላይ መንገድ ጠቦሃል ነው እንግዲህ ቃል በቃል ንገረኝ ካልክ የሚል አስተያየትም የሰማሁት።
መንገድ አልጠበበኝም። ያው በምታውቀው ባህሬን ምንድን ነው ይበልጥ እንደውም ኃላፊነት እንዲሰማ ይበልጥ ትልቅ ነገር ሰርተህ ሰውን አስደስተህ ይበልጥ ደግሞ በአንተ የሚኮራ ጥሩ አስተያየት ስለ አንተ የሚሰጥ ሰው እንዲበዛ ነው የምትፈልገው። Even ኃላፊነት ነው የሚጫንብህ አይደለም ልትኮራ። ገብቶሃል ማወራ እና ደግሞ እኔም በተፈጥሮ እውነት ለመናገር መሬት ላይ ኳስ መሬት ላይ በመጫወት ነው ወይም ነገሮችን እንዲህ ዝቅ ብለህ በማሳለፍ humble ሆነህ በማሳለፍ እግዚአብሔር ብዙ አስተምሮኛል በእንደሱ አይነት ነገር እና የእውነት ደስ የሚልህ ነገር አለ፣ ግን ደግሞ ኃላፊነትም የጫነብህ መንገድ አልጠበበኝም እና ገና ደግሞ ምን ተሰራና እውነት ለመናገር።
መልካም የመድረክ ስራህ እንፋሎት በጣም ተወዷል። ሌላ እንግዲህ ዘፈንን እንዲወደድ የማድረጊያ መንገድም ነው ሲሉ ሲጠቅሱ ሰምቻለሁኝ። እና እንደው በዚህ መንገድ አልበም ከወጣ በኋላ የመድረክ ስራም ሰርቶ ያንኑ በጥሩ መንገድ በጥሩ sound ወይ ድምፅ ለሙዚቃ አፍቃሪ ማቅረብ ለሙዚቃውም ለራሱ ለድምፃዊው ምን ይፈጥራል?
ያው መድረክ ላይ ሆነህ ስትሰራው አንደኛ ትልቁ እድል ባንዶች አሉ ወይም የተለያየ ሙዚቃ መሳሪያ ይዘው የየራሳቸውን ሀሳብ አንተ ከሰጣቸው ሀሳብ ለምሳሌ አልበሙ ላይ ካለው ሀሳብ ሰፋም ያለ ሀሳብ ይኖራቸዋል። እንደገናም ደግሞ ረጅም ሰዓት ያንን በሲዲ ሆነው ወይም ስቱዲዮ የሰራውን ረጅም ሰዓት ለምሳሌ 4 ደቂቃ የሚፈጅ ከሆነ stage ላይ 8 ደቂቃ ሊሆን ይችላል፣ 10 ደቂቃ ሊሆን ይችላል። ምክንያቱም በመሀል solo ይኖረዋል። ሙዚቀኞችም የተሰማቸውን የሚጨማምሩበት አለ። አንተም የተሰማህንን solo የምትሰራበት አለ። Stage ላይ ሆነህ ስትሰራ የተለየ ነው የሚሆነው። ስቱዲዮ ያለው ይበልጥ ሰፋ ባለ መንገድ በአማረ ሁኔታ ሁሉም ሰዎች ሀሳባቸውና አስተያየታቸው አንድ ላይ ተጨምቆ በደንብ ችሎታቸውን ያንተንም ችሎታ እያሳየ በዛ ላይ ደግሞ ሰውን እያዝናናኸው የምትሰራበት ትልቅ እድል የሚፈጥርልህ ነው መድረክ። ስለዚህ ማንም ሰው ያው ስቱዲዮ ከሰራ የግዴታ stage ላይ ወጥቶ ደግሞ መድረክ ላይ ወጥቶ መስራት ይኖርበታል ብዬ አስባለሁ። ያማረም ነገር ስለምታቀርብ።
መግቢያ ላይ ስል ነበረ በብዙ ምክንያቶች አዳዲስ ስራዎችን ሳላደርሳችሁ ቆይቻለሁ ብለህ ራስህንም ወቅሰሃል እና ደግሞ ያልተመቸ ነገር እንደነበረ ስታነሳ ነበረ። ከእንፋሎት በኋላ አልበምህ ሲጠበቅ ኮንሰርቱ ከኮንሰርቱ በኋላም ጥፍት አልክ። ምክንያት ምን ነበረ አዳዲስ ስራዎች ላለመስራት?
ምክንያቱ እኔ ጋ ሆኖ እኔ ጋ ቢቀርም እንደው ግን እንዲታወቅልኝ የእውነት የምፈልገው በስንፍና ምክንያት እንዳልሆነ እንዲታወቅልኝ እፈልጋለሁ። ምክንያቱም ስንፍና እንዳልሆነ ለመናገር ያው ስቱዲዮ መስራት ያለብኝን ሁሉ ያለ እረፍት ያለ እረፍት እየሰራው እንደሆነ ነው ማውቀው።
Even አጠገቤም ያሉትም ሰዎች ይህንን በደንብ ያውቃሉ። እና ግን ስንፍና ብቻ እንዳልሆነ እንዲታወቅ እፈልጋለሁ። ምክንያቱ ሌላው እኔ ጋ ቢቀርም ሰልዬ።
እንደማውቅህ የማኪያቶ ሰው ነህ። ማኪያቶ ጎንጨት ለማለት ለመጠጣት ካፌዎችም ስትሄድ አንዱ ወቀሳ ከአድናቂዎች የሚመጣው ከዛ የሚመነጭ ይመስለኛል።
አይደለም ሰልዬ፣ ያው በእርግጥ አዎ፣ ካፌም ቁጭ ስትል ምንድን ነው እየጠበቅንህ እኮ ነው፣ ምንድን ነው አልበም ወይም የሆነ ነገር አትለቅም እንዴ፣ ዝም አልክ እኮ የሚልህ፣ ያው ቅድም እንደተባባል ነው ቤተሰብ አይደለም የምታፈራው። ማኪያቶም እየጠጣን ሆነ እንደገናም ደግሞ social media ላይ በሆነ አጋጣሚ የሆነ ነገር post ስታደርግ ሰው ሀሳቡን ይገልጽልሃል፣ fan ኦች ሀሳብን ይገልጽልሃል። እዚህም ሀገር ያሉ ከዚህም ሀገር ውጭም ያሉ even ምንም ነገርን post ባታደርግ በ DM የሚያደርጉ በጣም ብዙ ሰዎች አሉ። የእውነት በጣም የሚወዱ፣ ከልብ የሚያደንቁ፣ ያንተን የኔን አዲስ ነገር አውጥቶ መስማትን የሚፈልጉ በጣም ብዙ ሰዎች የእውነት ጽፈውልኛል። እና ልክ ነው። አንዱም ነጠላ ዜማን ለመልቀቅ ትልቅ ጉልበት የሆነኝ ይሄ የሰው እኔ የምሰራውን አዲስን ነገር የመራብ ነገር ወይም የመጠማት ወይም ለማግኘት መፈለግ ነገር ይበልጥ በቃ ኃላፊነት ይሰማሃል እና ኧረ እንዴት ነው ይሄን ነገር ማድረግ አለብኝም አንዱ ሀሳብ ነው።
መልካም። መቅድም አዲስ ስራ ነው። ምን ይዟል? እንደው ስራው መቅድም የተባለበት ምክንያትም ቢነገረን ጥሩ ነው፣ በመጽሐፍ የምናውቀው ስም ስለሆነ።
አዳዲስ ስራዎች ነው ያው ቅድም እንዳልኩ ይዤ የመጣሁት። ምንድን ነው የሰጠሁት ርዕስ ለዚህ ሶስት ስራዎች መቅድም የሚል ነው ስም ርዕስ የሰጠኋቸው። ለምሳሌ አንድ መጽሐፍ ውስጥ ከመግባትህ በፊት ስለ መጽሐፉ የተወሰነ ነገር የሚተርክ መቅድም ወይም preface፣ የተወሰነ ሀሳብ ያለው በአጭሩ ስለ መጽሐፉ ቁልምጭ አድርጎ የሚገልጽ ነገር ወይም ጽሁፍ መቅድም ይባላል። እና እነኚህን ሶስት ስራዎች መቅድም ያልኩበት ምክንያት ወይም ያልንበት ምክንያት ለሚመጣው አልበም መገለጫ ብለን እንዲሆን በማሰብ ነው መቅድም ያልነው።
ከብዙ ስራዎች እንደተመረጠ አስባለሁኝ። ይሄ አሁን መቅድምና ሳትሰስት ነው አሁን የሰጠህን እነዚህን ሶስት ስራዎች። ላለመሰሰት ምንድን ነው ዋስትናችን?
ምንድን ነው ያው እጃችን ላይ ያለው ነገር ብዙም ስለሆነ እንደገናም ደግሞ የእውነትም ደግሞ ባለመሰሰት ገብተዋል። ይሄ አልበም ላይ ሊካተቱ የሚችሉ ዘፈኖች ናቸው እና አይ ለምንድን ነው አልበሙን ከማውጣታችን በፊት ይህን ነገር ለምን ለምንወደው፣ ለሚወደን፣ ለሚጠብቀን ለምን ይሄንን አንሰጥም? እና አላደለ ይሄ መተንፈሻም አይነት ነገር እኛም እንዲሆነን እንደገናም ደግሞ የእውነትም ደግሞ ለሰውም ያለን ለፋንም ያለን አክብሮት ለመግለጽም ነው ይህንን ያደረግነው። እና የእውነትም ነው በዚህ መንፈስ ተነሳስተን ነው ለፋኖቻችን፣ ለፋኖቼ፣ ለሚወዱኝ ማበርከት ፈለግኩኝ። ገብቷል ሳልሰስት።
አዎ፣ ባለፈውም እንዲሁ ስናወራ አልበም እንደጨረስክ ስትነግረኝ ነበረና አልበም ቀን ተቆርጦለታል፣ ደጅ እንጠናለን። እንዲህ አይነት ደግመህ እንዲህ አይነት ወቀሳ እንዳትጽፍ ብዬ ነው። በብዙ ምክንያቶች ቆየው እንዳትል።
እንግዲህ እንዳልከው እንደ እግዚአብሔር ፈቃድ ቢሆን እንዳልኩ ቅድምም መቅድም የሚለውን ርዕስ የሰጠነው ለዚህ ሶስት ዘፈኖች የአልበም እየመጣ ነው። ገብቶሃል። So እንጠፋለን ብዬ አላምንም፣ አንጠፋም። እንዳልኩ እግዚአብሔር ቢፈቅድና የተመቻቸ ደግሞ ጊዜ ቢሰጠን በእርግጠኝነት የምነግርህ አልበም እንለቃለን። በዚህ ዓመት ይወጣል ብለን እናምናለን። እና መቅድምም ያልንበት ምክንያት ደጋግሜ የምምለው እየመጣ ነው አልበም፣ just የሆነ ተዘጋጁ አይነት ነገር አለ አይደል? ቃላችንን እንጠብቃለን ብለን እናምናለን የተለየ ነገር ካልተፈጠረ በቀረ።
መልካም። መጨረሻ እንደው ስለ አድናቂዎች ንገረኝ። አድናቂዎችህ እነማን ናቸው? በእድሜ ክፈል ብትባል የኔ አድናቂዎች ወጣቶች ናቸው ነው የምትለው ወይስ ደግሞ ጎልማሶቹንም ተቀላቅለናለህ? እኔም የጎለመስኩ ስለሆነ እና አድናቂዎች የሚሰጡህን ስሜት እና በእድሜ እንደው አስቀምጥ ብትባል የትኛው ላይ እንደው የምታመዝን ይመስልሃል?
ከትንሽ እስከ ትልቁ ድረስ የኔ አድናቂዎች ናቸው። እንደ እድለኛ ሰው ነው ራሴን የምቆጥረው። የእውነት ህፃናቶችም ሆነው ዘፈኖቼን ሰምተው ስራዎቼን ሰምተው በጣም የሚያደንቁኝ የሚደሰቱ ሰዎች አሉ። ትናንሾች ሆነው በጣም በሚገርም ሁኔታ፣ እንደዚሁም ደግሞ በጣም ትልልቆች፣ በጣም ጎልማሶች፣ በእድሜም የገፉ ሰዎች በትክክል አልበሙን ሰምተው የእውነት ቆንጆ አስተያየትና ቆንጆ አድናቆት የሰጡኝ እየሰጡኝም ያሉ ብዙ አሉ። እግዚአብሔር ያክብርልኝ። ትልቁ ከአድናቂዎች የተማርኩት ነገር ምንድን ነው? ይሄ የምትደገፈው መደገፍ የምትፈልገው ስትደክም አይደለም። በጣም በሚገርም ሁኔታ በቃ አልበምም አወጣው፣ የሆነ ነገርም አደረግኩኝ፣ social media ላይ የሆነችም ነገር post አደረግኩኝ። አድናቂዎች still አብረውኛሉ እና ይህንን በእውነት ከልብ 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 አመሰግናለሁ።
ለማንኛውም በጣም እናመሰግናለን። መቅድም አድማጮቻችን ሶስት ስራዎች አሉት፣ ስሙት። እኛ አንዱን እንጋብዛለን። ለሰጠን ጊዜ እናመሰግናለን።
ሰልዬ እኔም ከልብ ከልብ አመሰግናለሁኝ 97.1 ላይ interview ስላደረከኝ፣ በ97.1 አድማጮች እንደውም በኢትዮጵያ ሕዝብ ሁሉ ምስጋናዬን አቀርባለሁ።
እሺ፣ መሰንበቻ ከዜማ በኋላ ይመለሳል። አብራችሁን ሁኑ።